ምንም ቢከፋኝም በእናንተ ቅር አይለኝም። ምክንያቱም የጀመርኩት ነኝ እንጂ እናንተ አይደላችሁም። ማንንም ስላላማከርኩ እግዚአብሔር የሰጠኝን ድምፅ ማወጅ ደግሞ ለእኔ ግዴታዬ ነው። እግዚአብሔር መልካም አምላክ ነው። ሁላችሁም በያላችሁበት እንደምንቆያችሁ ወንድማችሁ ወንድ ነኝ። ይህ በቀጥታ ከወንጌል ዘመን ዓለም አቀፍ ቤተክርስቲያን ከሚዲያ አገልግሎት ዘርፍ ወደ እናንተ የሚደርስ የትምህርት አገልግሎት ድምፅ ነው። በዚህ ጊዜ አብረን እየተማርን የእግዚአብሔርን ሀሳብ እየተካፈልን ከድህነት አረንቋ ወጥተን ወደ በረከት የምንሸጋገርበት ለየት ያለ መጽሐፍ ቅዱሳዊ ትምህርት ነው ይዤላችሁ የመጣው። ዛሬ 9ኛ ቀን ትምህርት ላይ ነው የምንገኘው። ይህንን ትምህርት ስትከታተሉ ማስታወሻ ያስፈልጋችኋል። ምክንያቱም ለትውልድ የሚተላለፍ ዛሬ እኛ አይተንና ተመልክተን እዚሁ የሚቀር ሳይሆን ዘመነ ዘመናትን ለበረከት የሚያዳርጉ አጀንዳዎችን ስለማቀርብላችሁ በጥንቃቄ እንድትከታተሉ በእግዚአብሔር ፍቅርና ፍቃድ አሳስባለሁ። ምክንያቱም ይህ ሀሳብ እንዲያመልጣችሁ አልፈልግም። ደግሞም ተግባራዊ ላለማድረግ እንዲሰሙም አላስገድድም፣ አላደፋፍርም። ምክንያቱም በሰማነው ቃል ስለምንጠየቅ ማለት ነው። ይህንን YouTube channel subscribe በማድረግ ቤተሰብ ሁኑ። አብራችሁ የቆያችሁ like፣ comment፣ share ከእናንተ ይጠበቃል። እግዚአብሔር መልካም አምላክ ነው። የዛሬ ትምህርት ሀሳባችን የዘጠነኛ ቀን ትምህርት ሰባት የሀብት ፈጠራ ህጎች። ጌታ ይባረክ። በዚህ አጀንዳ ላይ ነው የእግዚአብሔርን ቃል ሀሳብ የምንማማረው። እንግዲህ አስራት ከፋዮች የሚፈጽሙ ሰባት የሀብት ፈጠራ ህጎች አሉ። ለማስታወስ ያህል ወደ ስምንተኛ ቀን ትምህርት መለስ ልበልና 16 አስራት የማይከፍሉ ሰዎች መንፈሳዊ ችግሮች ምንና ምን ናቸው የሚለውን በቅደም ተከተል የተመለከትን ይሆናል። እንግዲህ ለማስታወስ ያህል ነው ይህንን ሀሳብ ወደኋላ መለስ ያልኩት እንጂ የዛሬ አጀንዳዬ ይህንን አያካትትም። እናንተም ወደኋላ መለስ ብላችሁ ከዘጠነኛ ቀን ትምህርት ማነው ከስምንተኛ ቀን ትምህርት ዋና ነጥቦቹን በዝርዝር ማየት የምትችሉ ይሆናል። አስራት ከፋዮች የሚፈጽሟቸው ሰባት የሀብት ፈጠራ ህጎች ምንና ምን ናቸው ወደሚለው ገባን። በመጀመሪያና በመጀመሪያ የትህትና ህግ ይፈጽማሉ። አስራትን መክፈል፣ ስጦታን መስጠት፣ ብኩራትን መስጠት የትህትና ህግ ነው። በእግዚአብሔር ቃል የተለያዩ ህጎች አሉ። ከነዚያ መካከል ትህትና የመጀመሪያው ነው። የመጀመሪያው ህግ ነው። መዝሙር ምዕራፍ 75 ከቁጥር 6 እስከ 7 ባለው ስንመለከት ክብር ከምስራቅ ወይም ከምዕራብ ወይም ከምድረ በዳ የለምና እግዚአብሔር ፈራጅ ነውና፣ እግዚአብሔር ፈራጅ ነውና ይህን ያዋርዳል ይህንም ያከብራል ይላል። የትህትና ህግ ስንል ምን ማለታችን ነው? እግዚአብሔር እንዲያከብረን ለእግዚአብሔር ክብር ሰጥተን በትህትና የምናደርገው የምንሰጠውን ስጦታ የምንሰጥበት የመጽሐፍ ቅዱስ ድንጋጌ ነው። ስለዚህ አስራትን ወይም ብኩራትን የሚሰጥ ሰው ሀብትን ለመፍጠር የትህትናን ህግ ይፈጽማል። የትህትና ህግ ከሁሉም የሚቀድም ነው። እግዚአብሔር ትህትና የሌለበትን አገልግሎት በፍጹም አይቀበልም። በፍጹም እግዚአብሔር ደግሞ አይስማማም። ስለዚህ የትህትና ህግ የሀብት ፈጠራ ህግ ነው። በሁለተኛ ደረጃ ላይ የምንመለከተው የመዝራትና የማጨድ ህግ ነው። አስራት ከፋይ የሚያደርጋቸው ነገሮች አሉ። ከነዚያ መካከል ሁለተኛ የምናደርገው የቱን ነው? የመዝራትና የማጨድ ህግ። አንድ ሰው ካልዘራበት እርሻ አጭዳለሁ ብሎ መጠበቅ የለበትም። ምክንያቱም ካልተዘራበት እርሻ ምንም አይነት ዘር አይጠበቅም። ለእግዚአብሔር የሚገባውን ማድረግ እንደ መዝራት ነው የሚቆጠረው። የዘራ ሰው ደግሞ ከዘራው የዘራውን ፍሬ ያጭዳል። ለገላትያ ሰዎች ሐዋርያው ጳውሎስ በጻፈው መልእክት ምዕራፍ 6 ከቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ይላል። ማንም ሰው የዘራውን ያንኑ ነው የሚያጭደው። አትሳቱ፣ እግዚአብሔር አይዘበትበትም። ካልዘራችሁት እርሻ ላይ ለማጨድ አትታገሉ ነው። መዝሙር ምዕራፍ 126 ቁጥር 5 ላይ በለቅሶ የሚዘሩ በደስታ ይለቅማሉ፣ በሄዱ ጊዜ ዘራቸውን ተሸክሞ እያለቀሱ ተሰማሩ፣ በተመለሱ ጊዜ ግን ነዶዋቸውን ተሸክሞ ደስ እያላቸው መጡ ይላል። ስለዚህ የመዝራትና የማጨድ ሕግ ስንል ምን ማለታችን ነው? ከሌለን ጉድለታችን እንደነበረ ሆኖ እግዚአብሔር ከሰጠን ለእግዚአብሔር ሰጠ እግዚአብሔር ብለን የምናደርገው አገልግሎት ነው። ስለዚህ እያለቀስን ችግሮቻችንን እያየን ጎደላችንን እያየን የእግዚአብሔር የሆነው የእግዚአብሔር ነው ብለን ስናደርግ እግዚአብሔር በደስታ የምንዘራውን ዘር ምን ያደርጋል? ይቀበላል። የመዝራትና የማጨድ ሕግ ደግሞ በዚህ ልክ የሚፈጸም ነው ማለት ነው።
ሶስተኛ ደረጃ ላይ የምናነሳው issue ጉዳይ የቅድሚያ አሰጣጥ ህግ ማለት ነው። የቅድሚያ አሰጣጥ ህግ በሀብት ፈጠራ ህግ ውስጥ ነው የሚካተተው። ቅድሚያ የምናደርገው ለእግዚአብሔር እንደሚገባ የእግዚአብሔር የሆነው ነገር በእውቀት ቅድሚያ ማድረግ ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ይህም ሁሉ ይጨመርላችኋል። የሚያስፈልጋችሁ ምድራዊው ነገር ሁሉ የእግዚአብሔርን ጽድቁን መንገድ ስትፈልጉ ምን ይሆናል? ይጨመርላችኋል። ቅድሚያ ለእግዚአብሔርና ለእግዚአብሔር ቅድሚያ ስጡ እያለ ነው። ስለዚህ አስራት የሚከፍል ሰው ምን ያደርጋል? የቅድሚያ አሰጣጥ ህግ በማወቅ ይፈጽማል። ያ ማለት አስቀድሞ የጽድቁን መንግስት ጉዳይ ስለሚመለከት፣ ምክንያቱም እግዚአብሔርን መታዘዝ ጽድቅን መፈለግ ነው። ጽድቅ ደግሞ በስራ የሚገለጥ ነው። So ማመናችን ጌታችን ኢየሱስ ክርስቶስ የሕይወታችን ጌታ አድርገን በዛ በቀራንዮ መስቀል እሱ የከፈለልን ዋጋ በተግባር በስራ ማሳየት የምንችለው ማመናችንን የእግዚአብሔርን ቃል በሙላት በመቀበል ነው። ስለዚህ የጽድቁ መንገድ መፈለግ ቅድሚያ ነው። ለምን? የእግዚአብሔር መንግስቱን ጉዳይ ስለምናገለግል። ሰው አንድ ሰው አስራት ሲከፍል ምን ያደርጋል? የእግዚአብሔርን የጽድቁን መንገድ ያስቀድማል ማለት ነው። አራተኛ ደረጃ ላይ የምንመለከተው ቁልፍ ሀሳብ የመምሰል ህግ ነው። የመምሰል ህግ ነው። ማንን የመምሰል? ማንን የመምሰል? ዕብራውያን ምዕራፍ 6 ቁጥር 11 እና 12 በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ይላል። ያ ማለት እግዚአብሔር የገባልንን የተስፋውን ቃል ወራሽ፣ ድህነትን እያየን አይደለም። እግዚአብሔር ባለጠጋ አምላክ ነው። እንደ ባለጠግነቱ በግርማ በክርስቶስ ኢየሱስ የሚያስፈልጋቸውን ሁሉ ይሞላባቸዋል። በቃ እግዚአብሔር የሚሞላ አምላክ ነው እንጂ በጉድለት አይፈትንም። ለምን? እኛ በገዛ እጃችን ትእዛዙና ሕጉን በመተላለፍ በእኛ ላይ ጎደሎን እንዲሁም የዚህ ምድር ክፍተት በእኛ ላይ መጫን እንችላለን። ተሸክመን ድህነትን መዞር መብታችን ነው። እግዚአብሔር አያስገድድም። ስለዚህ መምሰል ማለት ተስፋውን ቃል የሚወርሱት እንድትመስሉ ይላል። ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። ተስፋ የሚሞላ ነው። ተስፋን የሚሞላ ነው። ያ ማለት በተግባር የሚታይ እስኪታይ ድረስ፣ ወደ እጃችሁ ያ ተስፋ ቃል እስኪገባ ድረስ ትጋታችሁን እስከ መጨረሻ እንድታሳዩ እንመኛለን። ለምን? በመስጠት የመምሰልን ሕግ። ምን አይነት መምሰል ነው እንድንመስል የሚመክረን? የተስፋውን ቃል በእምነትና በትዕግስት የሚወርሱትን ይላል። እግዚአብሔር የተመሰገነና የተባረከ ይሁን። እኛ ተስፋውን ቃል ከሚወርሱት ነን እንጂ ዳተኞች መሆን አያስፈልግም። ስለዚህ እያንዳንዳችን ይህን ሀሳብ በምንሰማበት ጊዜ በዘር፣ በጎሳ፣ በጎጥ ወይም በሆነ የፖለቲካ አጥር ውስጥ ሆናችሁ፣ በሃይማኖተኝነት አጥር ውስጥ ሆናችሁ፣ በተቋም አጥር ውስጥ ሆናችሁ መሆን የለበትም። የተስፋውን ቃል ለመውረስ ኪዳን የተገባ ሰው ሆናችሁ ነው። ለምን? እግዚአብሔር በመስጠት ሀብትን መፍጠር እንደሚገባን በቃሉ ደንግጓል። ስለዚህ ምንድን ነው፣ ዘዳግም ምዕራፍ 28 ከቁጥር 1 እስከ 15 ድረስ ባለው ክፍል ላይ ቁልጭ ብሎ የተቀመጠ ሀሳብ አለ። ያን ሀሳብ ደግሞ ጠንቅቀን የማወቅና የመረዳት ሸክሙ በእኛ ላይ ነው ያለው። ከቁጥር 14 ጀምሮ እስከ መጨረሻ የምንመለከተው ሁሉ ሕግን በመተላለፍ በሕይወታችን የሚከሰት የሚመጣ እርግማን ቁልጭ አድርጎ ያሳያል። ስለዚህ እኛ ሀብት መፍጠር የምንችለው በመስጠት ነው፣ በመስጠት ነው። አምስተኛ ደረጃ ላይ የምናነሳው ቁልፍ ሀሳብ እንደምትመለከቱት የወቅቶችን ሕግ መፈጸም። አስራት የሚከፍል ሰው የወቅቱን ሕግ ይፈጽማል። ሕግን የሚፈጽም ደግሞ በሕግ አይጠየቅም። ሕግን የሚፈጽም ሰው ሕግን የሚጥስ እንጂ ሕግን የሚፈጽም ሰው በሕግ አይጠየቅም። መጽሐፍ እንዲህ ይላል፣ መክብብ ምዕራፍ 3 ቁጥር 1 ላይ ለሁሉም ዘመን አለው። ያ ማለት ወቅት አለው እያለ ነው። ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው፣ ለመትከል ጊዜ አለው፣ የተተከለንም ለመንቀል ምን አለው? ጊዜ አለው ይላል። ስለዚህ ሁሉንም በጊዜ ማድረግ ከኛ የሚጠበቅ ነው። ሰው ለመወለድ ለመሞት ጊዜ እንዳለው ሁሉ ለመትከልና የተተከለውን ለመንቀልም ጊዜ አለው። ያ ማለት የዘራነውን ለማጨድ ማለት ነው። ሰው አስራት ስንሰጥ በታማኝነት የወቅቶችን ሕግ እንድንጠብቅ እግዚአብሔር ይፈልጋል። ለምን? በጊዜው ወቅቱን ጠብቀን ዘርተን ወቅቱን ጠብቀን ከእርሻችን ሰብል እንደምንሰበስብ ሁሉ እግዚአብሔር በጊዜ የጊዜ አምላክ ነው። በጊዜ ይባርካል። የእግዚአብሔርን ጊዜ መጠበቅን የመሰለ ትልቅ ነገር የለም። ትልቅ ነገር የለም። ጊዜን የፈጠረ እግዚአብሔር ነው። እግዚአብሔር ጊዜውን ያውቃል። እግዚአብሔር ሳያውቅ የሚሆን አንድም ነገር የለም። ስድስተኛ ደረጃ ላይ የምንመለከተው issue ጉዳይ የፍቃደኝነት ዝንባሌ ሕግ ነው።
እንግዲህ ሰው በፍቃዱ ነው የትኛውንም ነገር ማድረግ የሚገባው። እግዚአብሔር ማንንም አያስገድድም። የፍቃደኝነት ሕግ ዝንባሌ ስንል ምን ማለት ነው? ሀብትን ለመፍጠር ፍቃደኝነት ያስፈልጋል። እግዚአብሔር አያስገድድም። ለምሳሌ መጽሐፍ እንዲህ ይላል፣ ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 19፣ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። ምን ብትሆኑ? እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ብታምፁም ሰይፍ ይበላችኋል። ይህን የእግዚአብሔር አፍ ተናግሯልና። የእግዚአብሔር አፍ ምን አድርጓል? ይህን ተናግሯልና። ዋናው እግዚአብሔር የሚፈልገው ነገር ፍቃደኝነትን ነው። ያለ ፈቃድ እግዚአብሔር አንድንም ነገር እንድናደርግ አይፈልግም። እግዚአብሔር በዘመኑ ማንንም አላስገደደም፣ ማንንም አያስገድድም። ስለዚህ የፍቃደኝነት ሕግ ወይም የፍቃደኝነት ዝንባሌ ከሀብት ፈጠራ ሕጎች መካከል አንዱ ነው። ስለዚህ በፍቃደኝነት ለእግዚአብሔር የሚገባውን ስናደርግ ሀብታችንን እንፈጥራለን። ሰባተኛና የመጨረሻ የታዛዥነት ሕግ ይፈጽማሉ። አስራት የሚከፍሉ ሰዎች የታዛዥነት ሕግን ይፈጽማሉ። ታዛዥ ሰው ከምንም ጊዜ በላይ ደግሞ እግዚአብሔርን በመታዘዙ እግዚአብሔር የሚታዘዝለት ሰው ነው ማለት ነው። ስለዚህ እግዚአብሔርን በመታዘዝ እግዚአብሔርን ማዘዝ ይችላል ታዛዥ ሰው። አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል ይላል። እንግዲህ መታዘዝ፣ እግዚአብሔርን መታዘዝ ከየትኛውም ከምናቀርበው መስዋዕት ይበልጣል። እግዚአብሔርን ማዳመጥ፣ ያ ማለት እግዚአብሔርን መስማት ነው። ማስተዋል፣ እግዚአብሔር የተናገረውን ማሰላሰል የአውራ በግ ስብ ከማቅረብ ይበልጣል። እንግዲህ መስማት ከቻልን ነው ይህን ሁሉ መፈጸም የምንችለው፣ እግዚአብሔርን ማድመጥ ከቻልን ማለት ነው። ስለዚህ እግዚአብሔር የታዛዥነትን ሕግ ታዘን እንድንፈጽም ይፈልጋል። አስራት ከፋዮች የሚፈጽሟቸው ሰባት የሀብት ፈጠራ ሕጎችን ነው ዛሬ እየተመለከትን ያለ ነው። እንግዲህ እያንዳንዳችን እንደተመለከትነው ከመጀመሪያ ጀምሮ የትህትና ሕግ አለ። የትህትና ሕግ አስራት ከፋይ ከሚፈጽማቸው የመጀመሪያ የትህትና ሕግ ነው። ሁለተኛ የመዝራትና የማጨድ ሕግ ነው። ሶስተኛ ደረጃ ላይ ደግሞ የቅድሚያ አሰጣጥ ሕግ ነው። አራተኛ ደረጃ ላይ የመምሰል ሕግ ነው። የመምሰል ሕግ እንግዲህ ሁላችሁም በግልጽ እንድታዩ ነው በጽሁፍ ያቀረብኩ ያለሁት። አምስተኛ የወቅቶችን ሕግ፣ ወቅትን ጠብቆ ማገልገል ተገቢ እንደሆነ እንዲሁም የወቅቱን ሕግ መጠበቅ አስፈላጊ ነው። እግዚአብሔር የጊዜ አምላክ ነው። እግዚአብሔር ጊዜውን ያውቃል። ዘመኑን የፈጠረ እግዚአብሔር ነው። ስድስተኛ ደረጃ ላይ የተመለከትነው የፍቃደኝነት ዝንባሌ ሕግ፣ ሰባተኛ የታዛዥነት ሕግ ብለን የዛሬን ትምህርት በዚህ አጠናቀናል። ክፍል 10 በሚቀጥለው ጊዜ ይቀጥላል። በክፍል 10 ትምህርት ጊዜያችን የምንመለከተው ኢሹ ነጥብ አስራት ከፋዮች የሚያደርጓቸው ስምንት ነገሮች አሉ።